ጠቅላይ ሚኒስትር አብይ አህመድ 2018ን በተመለከተ ለካቢኔዎቻቸው ውሳኔ አስተላልፈዋል። ጄኔራል ታደሰ ወረደ አክቲቪስቱን አማካሪ አድርገው ሹመዋል። የዚህ ሰው ሚና ምን ይሆናል? ጥንቅራችን ምላሽ አለው። የአማራ ክልል ሰሞነኛ ውሎ በመቶዎች የሚቆጠሩ የፋኖ ኃይሎች እጅ ሰጥቷል። መከላከያ ቡሬ ከተማን ተቆጣጥረናል። ፋኖ ይፋ ያደረገው መረጃ ነው፣ እንመለከታቸዋለን። በአዲስ አበባ ሽብር ሊፈጽሙ እጅ ከፍንጅ ተይዘዋል። የአዲስ አበባ ከተማ አስተዳደር ይፋ ያደረገው ሪፖርት ነው፣ እንመለከተዋለን። እንዲሁም ጄኔራል ታደሰ በትግራይ ዳግም ጦርነት ሊቀሰቀስ አይችልም ሲሉ ማረጋገጫ ሰጥተዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እነሆ ጀምሯል። መግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ 2018ን በተመለከተ ለካቢኔ አባላቱ ውሳኔ አስተላልፈዋል። ጠቅላይ ሚኒስትር አብይ በተለያዩ ዘርፎች የተገኙ ውጤቶችን በ2018 በጀት ዓመት ለማስቀጠል በሀሳብ አንድነትና ትብብር መስራት ይገባል ብለዋል። የሚኒስትሮች ምክር ቤት የ2018 በጀት ዓመት የተሟላ የሁሉም ዘርፎች እቅድና የሀገራዊ ልማት እቅድ ግምገማ መድረክ እየተካሄደ ነው። ጠቅላይ ሚኒስትር አብይ በዚህ ወቅት እንዳሉት 2017 በጀት ዓመት አፈጻጸም በኢትዮጵያ ታሪክ ከተመዘገቡ የኢኮኖሚ ውጤት በእጅጉ የላቀ ነው። በ2017 የበጀት ዓመት የመጀመሪያው ሳምንት የዓመቱ የስራ ክንውን እውነተኛ የታሪክ ጥፋት የሚያመጣና ለኢትዮጵያ ማንሰራራት መሰረት የሚጥል እንዲሆን በሚል ካቢኔው የዓመቱን እቅድ ተወያይቶ የሀሳብ ጥራት ይዞ በጋራ ርብርብ መጀመሩን አስታውሰዋል። በዚህም የወጪ ንግድ ውጤቱ በኢትዮጵያ ታሪክ ብቻ ሳይሆን ካለፈው ዓመት ከእጥፍ በላይ መሆኑና ከገቢ አንጻርም ወደ እጥፍ የቀረበ ከፍተኛ እምርታ መገኘቱን አብራርተዋል። የዋጋ ግሽበት በግማሽ የቀነሰበትና በአገልግሎት ዘርፍ ተጨባጭ ውጤት ለማምጣት የመሶብ ማዕከል በአገር ውስጥ ልጆች ሰርቶ ስራ የጀመረበት ዓመት መሆኑንም አስረድተዋል። በሪፎርሙ በግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ICT ዘርፎች በጣም ተስፋ ሰጪ ውጤት መጥቷል ያሉት ጠቅላይ ሚኒስትሩም በማህበራዊ፣ በትምህርትና ጤና ዘርፎች አበረታች ውጤት መመዝገቡንም ጠቅሷል። አጠቃላይ በዚህ ዓመት የመንግስት አፈጻጸም ከዚህ ቀደም ከነበረው ውጤት በእጅጉ የላቀና የሚያበረታታ መሆኑንም አመልክተዋል። ነገር ግን ይኸው ጅማሮ በ2018 ካልተደገመ የተሟላ እንደማይሆን አመልክተው ውጤቱን መደጋገም እንደሚያስፈልግ አጽንኦት ሰጥቷል። ቀጣዩ ዓመት ጥራት ያለው የጋራ ሀሳብ እቅድ እንዲሁም የተደመረ ክንድ እንደሚፈለግ ነው የተናገሩት። በእቅዱ ላይ ከተወያዩ በኋላ በየዘርፉ በሚደረገው ርብርብ የዚህ ዓመት ውጤት እንደባለፈው ዓመት የተሳካ ከሆነ ኢትዮጵያን ወደ ብልጽግና የመውሰድ ዕድላችን በጣም የሰፋ ይሆናል ሲሉ ተናግረዋል። በህዳሴ ግድብ፣ በርካታ የመንገድ ፕሮጀክቶች፣ በኮሪደር ልማት፣ በገጠር ኮሪደር ልማትና ሌሎች ኢኒሼቲቮች አበረታች ውጤት መመዝገቡንም ጠቁመዋል። እነዚህን ጉዳዮች ሁሉ ጠንካራና ትጉህ አመራር እንደሚፈልጉና ካቢኔው በተሟላ መንገድ ተገንዝቦ አመራር መስጠት ከቻለ 2017 ውጤትን በቀጣዩ ዓመት መድገም እንደሚቻል አስገንዝበዋል። የትናንቱ መድረክ የጋራ ሀሳብ ለመያዝ መዘጋጀቱን ጠቁሞ አጀንዳዎቹ የሚቀጥለውን ዓመት እቅድ ማየትና አጽድቆ ለስራ መዘጋጀት ናቸውም ብለዋል። ቴዲ አፍሮና የ49 ዓመት ልደቱ። ድምፃዊ ቴዲ አፍሮ አድናቂዎቹን አመስግኗል። ተወዳጁ የኪነ ጥበብ ባለሙያ ቴዎድሮስ ካሳሁን ቴዲ አፍሮ ልደት በዓሉ መልካም ምኞቱን ለገለጹለትና ለተመኙለት አድናቂዎቹ ምስጋናውን ችሯል። በይፋ የፌስቡክ ገጹ ምስጋናውን እንዲህ ገልጿል። በአገር ውስጥና መላው ዓለም የምትገኙ ወዳጆቼና የሙያ አድናቂዎቼ በዛሬው ዕለት የዋለውን 49 ልደት በዓሌን በማስመልከት በተለያየ መንገድ መልካም ምኞታችሁን ለገለጻችሁልኝ በሙሉ ከፍ ያለ አክብሮት ምስጋናዬን አቀርባለሁ። የአማራ ክልል ሰሞነኛ ውሎ በመቶዎች የሚቆጠሩ የፋኖ ኃይሎች እጅ ሰጥቷል ብሏል መከላከያ። ቡሬ ከተማን ተቆጣጥረነዋል ያሉት ደግሞ የፋኖ ታጣቂዎች ናቸው። ወደ ሶስተኛ ዓመቱ የተንደረደረ የሚገኘው የአማራ ክልል ግጭት መቋጫ የሚያገኝ አልመሰለም። አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ የቀጠለው ግጭቱ ባለፉት ሳምንታት በተለያዩ አካባቢዎች በተደረጉ ውጊያዎች ማገርሸቱ እየተሰማ ነው። መንግስትም ተፋላሚ ኃይሎችን በየፊናቸው መግለጫ እየሰጡ ነው። ለአብነት ያህል መንግስት መቶዎች የሚቆጠሩ የፋኖ ኃይሎች እጅ ሰጥቷል ሲል ይፋ አድርገዋል። በሰሜን ሸዋ ዞን ሚዳ ወረሞ ሪማ ንዑስ ወረዳ ከነሙሉ ትጥቃቸው እጃቸውን ለሰጡ 467 ጽንፈኛ ላላቸው አባላት የሪማ ህዝብ ደማቅ አቀባበል ማድረጉን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ገልጿል። ኮሎኔሉ የታጠቁ ኃይሎች በሰላማዊ መንገድ እጅ ሰጥተው ወደ ሰላማዊ ህይወታቸው እንዲመለሱ የሃይማኖት አባቶች፣ የአገር ሽማግሌዎችና በአጠቃላይ የሪማ ህዝብ ትልቅ የዜግነት ግዴታቸውን በመወጣት ትውልድን አድነዋል። በመሆኑም ሌሎች ህዝቦችም ስለ ሰላም ከሪማ ህዝብ መማር አለባቸው ብለዋል። በመርሃ ግብሩ ላይ የተገኙት ሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ለተገኘው የሰላም ድል የሀገር መከላከያ ሰራዊትን በማመስገን ሀገራዊና ክልላዊ የሰላም ጥሪውን ተጠቅመው በሰላም እጅ ለሰጡት በተመሳሳይ ምስጋናቸውን ችረዋል። ሌሎች ጽንፈኛ በሚል የጠሯቸው የፋኖ አባላትም ይህንን እድል እንዲጠቀሙበት ጥሪ በማስተላለፍ እስካሁን በወረዳው እጅ ሰጡ ለተባሉት 467 የታጠቁ ኃይሎች አባላትና አመራር የተሃድሶ ስልጠናን በህዝብ ፊት አስጀምረዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ኤልያስ አበበ በበኩላቸው መሳሳታችሁን ተገንዝባችሁ በሰላም እጃችሁን የሰጣችሁ ወንድሞች በሙሉ ለሰላም እጅ መስጠታችሁም የሚደነቅ ነው። ሌሎች ጫካ ያሉም የሰላም ጥሪውን እንዲቀበሉ የበኩላችሁን ሁሉ ማድረግ ይጠበቅባችኋል ብለዋል። እጃቸውን የሰጡ ታጣቂዎችም ለመንግስትና ለሰራዊቱ ምስጋና በማቅረብ የተበደለውን ህዝብና ሀገሪቱን ለመካስ ከመንግስት ጎን ሆነን የህዝቡን ሰላም ለመጠበቅ ዝግጁ ነን ማለታቸው ተነግሯል። በአንጻሩ የፋኖ ኃይሎች ባለፈው ሳምንት አዳዲስ ከተሞችን ከመንግስት ኃይሎች እጅ አስለቅቀን ተቆጣጥረናል ብለዋል። ተቆጣጠርን ሲሉ ያስነገሩላት ከተማ የምዕራብ ጎጃሟ ቡሬ ከተማ መሆኗን ከሚቀርቧቸው የመረጃ ምንጮች ለመረዳት ተችሏል። ቡሬ ከተማን ከመንግስት እጅ ያስለቀቁትም ከሰዓታት የተኩስ ልውውጥ በኋላ መሆኑንም አስታውቋል። ጄኔራል ታደሰ ወረደ አክቲቪስቱን አማካሪ አድርገው ሹመዋል። ግለሰቡ ለዓመታት በፌስቡክ በሚያሰራጨው ጽሁፎቹ ይታወቃል። የህወሓት ቁጥር አንድ ደጋፊና የፖለቲኮቹ ጠበቃ ይመስል የነበረው ግለሰብ አክቲቪስት ሳባዊ ደሳለኝ ነው። ሳባዊ የንግድ ሰውና አክቲቪስት ስለመሆኑ ብዙዎች ይናገራሉ። ከዚህ ቀደም ለሁለት የተከፈሉትን ህወሓት የሚመሩት ደብረጽዮንና ጌታቸው ረዳን ለማስታረቅ ሲሞክር እንደነበረም ይነገራል። ከጦርነቱ ማግስት መቀሌ ከሚታዩና የክልሉ ፕሬዝዳንት ጽህፈት ቤት አይጠፉም ከሚባሉ ሰዎች መካከል አንዱ ነውም ተብሏል። ከክልሉ ከፍተኛ አመራሮች ጋር የሚታየው ወጣቱ አክቲቪስት የጀኔራል ታደሰ ወረደ ልዩ አማካሪ ሆኖ እንደተሾመ መረጃዎች ይጠቁማሉ። ሳባዊ የጊዜያዊ አስተዳደሩን ፕሬዝዳንት በምን ዘርፍ እንደሚያማክር ግን እስካሁን ይፋ አልተደረገም። በአዲስ አበባ ሽብር ሊፈጽሙ እጅ ከፍንጅ ተይዘዋል። የአዲስ አበባ ከተማ አስተዳደር መረጃ ነው። የአዲስ አበባ ከተማ አስተዳደር ሰላምን በተመለከተ የተለየ አቋም ይዘው ለጸጥታ ስጋት መሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ እንዳሉ አስታውቋል። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያስታወቀው አራተኛ መደበኛ ጉባኤውን ከሐምሌ 4 ቀን 2017 ዓ.ም ጀምሮ በአድዋ ሙዚየም ሲያካሄድ ነው። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው በሰጡት አስተያየት ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው በሐሰተኛ ገንዘብ ህትመትና የገንዘብ ዝውውር፣ የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ዜጎች መኖራቸውን ተናግረዋል። ወንጀለኞቹ ሐሰተኛ ዶላር በማተም ድርጊት እንደሚሳተፉ፣ መኖሪያቸውን በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉ እንዳሉ አስረድተዋል። በቅርቡ በወንጀል ጭምር እየተሳተፉ ያሉ የውጭ ሀገር ዜጎች ከጸረ ሰላም ኃይሎች ጋር ተልዕኮ እየወሰዱ ከተማዋን ለመበጥበጥ እንደሚንቀሳቀሱ ተረድተናል ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ናቸው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሰጡት ማብራሪያ ደግሞ አዲስ አበባ ሁሉንም የስደተኞች ሕግጋት በመጠበቅ ስደተኞች እንደ ቤታቸው የመኖር እድል ሰጥታለች ብለዋል። ነገር ግን በህገወጥ መንገድ በብሔራዊ ደህንነታችን፣ በሀገራዊ ጥቅማችንና በከተማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለምም ብለዋል። በስደተኞች ስም በሰነድ አልባነትና በሰነድ የማይኖሩ የውጭ ሀገር ዜጎች በወንጀል ውስጥ ሲሳተፉ መያዛቸውንም ተናግረዋል። ስደተኞቹ ከዘረፋና ከሐሰተኛ ሰነድ አልፎ የሽብር ድርጊት ለመፈጸም ዝግጅት ሲያደርጉ ከነ ዝግጅታቸው የተያዙ መሆናቸውንም አስረድተዋል። በከተማዋ ስለሚስተዋለው የጎርፍ አደጋ በተመለከተ ማብራሪያ የሰጡት የከተማዋ ዋና ስራ አስኪያጅ ወንድሙ ሴታ በአዲስ አበባ ከተማ ከ23 ሺህ በላይ ነዋሪዎች ለጎርፍ አደጋ ተጋላጭ መሆናቸውን ተናግረዋል። ዋና ስራ አስኪያጁ በሰጡት ማብራሪያ መሰረተ ልማቶች በጎርፍ ለመዘጋታቸው ምክንያት ተደርገው የሚወሰዱት የኮንስትራክሽን ተረፈ ምርቶች፣ የደረቅ ቆሻሻና የፕላስቲክ ተረፈ ምርት አያያዝ እንደሆነ ገልጸዋል። ከደረቅ ቆሻሻ ጋር ያለውን ችግር ማስተካከል ቢቻልም መሻገር ያልተቻለውና ዋነኛ ችግር ተደርጎ የሚወሰደው በግለሰብም በመንግስትም የሚነሱ ትልልቅ የመሰረተ ልማቶችና ህንፃ ግንባታዎች ናቸው ብለዋል። በእነዚህ ግንባታዎች ምክንያት መሰረተ ልማት ላይ የሚደርስ ጉዳትና ከግንባታ ቦታዎች የሚወጣ ተረፈ ምርት የጎርፍ መፋሰሻ ቦታዎችን እየዘጋ መሆኑን ገልጸው በዚህ ምክንያት ለጎርፍ ተጋላጭ የሆኑ ዜጎችን የማንሳትና ወደ ሌሎች አካባቢዎች በዘላቂነት ለማስፈር እየተሰራ ነው ብለዋል። ጄኔራል ታደሰ ወረደ በትግራይ ድጋሚ ጦርነት ሊቀሰቀስ አይችልም ሲሉ ማረጋገጫ ሰጥቷል። ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌትናንት ጄኔራል ታደሰ ወረደ በትግራይ ዳግም ጦርነት ሊቀሰቀስ እንደማይችል በሰማዕታት መታሰቢያ በዓል መዝጊያ ላይ መናገራቸውን የክልሉ ዜና ምንጮች ዘግበዋል። ጄኔራል ታደሰ ጊዜያዊ አስተዳደሩ በትግራይ በቀጥታም ሆነ በውክልና ጦርነት እንዳይካሄድ አስፈላጊውን ጥረት እንደሚያደርግ ማረጋገጣቸውን ዘገባዎቹ ጠቅሰዋል። ጊዜያዊ አስተዳደሩ ከክልሉ ጸጥታ ኃይል ተነጥሎ ከሚንቀሳቀሰው ታጣቂ ኃይል ጋር ያሉ ልዩነቶችን በሰላማዊ መንገድ ለመፍታት እንደሚፈልግም ገልጿል ተብሏል። በሌላ በኩል ጽላል የተሰኘው የወልቃይት ወይም ምዕራብ ትግራይ ተፈናቃዮች የመብት ተሟጋች የሲቪል ማህበረሰብ ድርጅት ከተለያዩ የህብረተሰብ ክፍሎች ያውጣጣው የልዑካን ቡድን በጥቂት ቀናት ውስጥ ወደ አዲስ አበባ አቅንቶ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚገናኝ አስታውቋል። ውይይቱ የጦርነት ተፈናቃዮች በሰላም ወደ ቀያቸው እንዲመለሱና ጠቅላይ ሚኒስትሩ በምዕራብ ትግራይ ዘላቂ ሰላምና ልማት ለማረጋገጥ በሚደረገው ጥረት አጋዥ ሚና እንዲጫወቱ በሚያስችሉ ጉዳዮች ላይ እንደሚሆን ማህበሩ ገልጿል። ተፈናቃዮቹን ወደ ቀያቸው በመመለስ ዙሪያ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ጋር በቅርብ ቀን ፊት ለፊት እንደሚወያይ የገለጠው ማህበሩ ማህበሩ ከትግራይ ጸጥታ ኃይሎች አፈንግጠው ህወሓትን እንታገላለን በሚል ዓላማ በተናጠል የሚንቀሳቀሱ አካላትን ማነጋገሩንም ጠቅሷል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።